ሰላም ጤና ይስጥልኝ። ሰዓሊ ምናለ ፍቅሩ እባላለሁ። በቄራ ምኖር የስቱዲዮ አርቲስት ነኝ። እንደ አጋጣሚ ጨርቆስ አካባቢ ያለው የአበባ መደብር የወርቅነሽ አበባ መደብር ጋር ነው ያለሁት። በዚህ አካባቢ እንደ አጋጣሚ አበባ እያየው ለየት ያለ ነገር ያየሁበት የአበባ variety ያለበትና ልዩነትን ያየሁበት ቦታ ስለሆነ የማማ ወርቅነሽን የአበባ መደብር በስዕል መልክ ለማሳየት እዚህ ተገኝቻለሁ።
የኔ ስም ወርቅነሽ ጎርፉ ይባላል። በዚህ ስራ ላይ እኔ አሁን 2009 ላይ ነው የገባሁት። አሁን አራተኛ ሶስት ጨርሻ አራት ሰው። የልጆችና የችግኝ ባህሪ አንድ ነው ማለት ይቻላል። ለምን የየዕለት እንክብካቤ ያስፈልጋቸዋል። ዝም ብለን ስናያቸው እንደዚሁ ችግኞቹ የሚያድጉና ዝም ብለው እንደዚሁ በተፈጥሮ የሚገኙ ዝም ብለው የሚመስሉ ይሆናል። እኔም እንደዛ አብዛኛው ጊዜ ጠልቄ ብዙ አላቃቸውም። ምንም የገበሬ ልጅ ብሆን ያው የእህል ሰብሎችን ነው የማውቀው። ግን እነዚህ ጠለቅ ብለህ ስገባ ባህሪያቸው ልጆችና የነሱ አንድ ነው። ያው ተማሪዎችም ትምህርቱን እንዲወዱልህ አንተን እንዲከተሉ የምታደርገው ክትትል ለነሱ እነሱ እንዲቀበሉ የምታደርገው አለ እንደ መምህር ፔዳጎጂን ስትወስድ። እነዚህም ደግሞ እያንዳንዳቸው ባህሪያቸው የልጆች ባህሪን በሶስት ብለህ እንደምከፍለው እነዚህን በእያንዳንዱ ብዙ አይነት ችግኞች አሉ። ባህሪያቸውን ማወቅ አለብህ። ለምን ባህሪያቸው ሊታወቅ የሚችለው በእርግጥ ከችግራቸው ተነስተህ ነው። ውስጣቸው ስትቆይ ችግራቸውን ታያለህ፣ ምን ያስፈልጋቸዋል የሚለውን ባህሪያቸውን ታውቃለህ ማለት ነው። ሰጣቸው ያው ፋርም ወይም ባለሙያ ወይም በጥናት የተገኘ ይሆናል ብለን ነው የምናስበው። ለምሳሌ አሁን እኛ ገጠር የምንጠራቸው እጽዋቶች እዚህ ስማቸው ሌላ ነው። ከዚህ አንጻር አሁን ለምሳሌ ድፎ ባንቺ የምንላቸው እነዚህ አረንጓዴ ሊሊ፣ የሙሽራ አበባ ይላሉ በአማርኛ፣ እዚህ ሊሊ እንላቸዋለን። ማንጎ ficus ምናምን ይባላሉ። የማይበሉ ናቸው። እነሱ አሁን የቤት ናቸው። እቤት ውስጥ ነው የሚመቻቸው ማለት ነው። ውጭ ላይ ብታወጣቸው ይጠወልጋሉ። ማዲያት እንዳወጣ ፊት ይበላሻሉ ማለት ነው። የውጪዎቹም ከተገቢው ወደ ቤት ከገቡ ጥላ ውስጥ ከሆኑ ያው አየር የሚያንሰው ነገር ቢጫ ይሆናል፣ ይጠቁራል። እንደዛ አይነት ምልክት ያሳያሉ ማለት ነው። ይቺ የቤት ውስጥ ናት። እኛ ሊሊ ወይም ሙሽራ አበባ የምንላት ናት ይቺ ማለት ነው። ዋጋዋ ከ150 እስከ 200 ድረስ ትሸጣለች። የቤት ውስጥ ናት። እዚህ ጋም ሀረግ ይባላሉ። እነዚህ ሀረግ ናቸው፣ የቤት ውስጥ ናቸው። እነዚህም በቤት ውስጥ በኮርኒስ ላይ የሚሄዱ ናቸው። ዋጋቸው ከ100 ብር እስከ 150 ብር ይሆናል። ይሄም የቤት ውስጥ ነው። ግራስኒያ ይባላል። ነጭ ግራስኒያ። ይሄም ቀይ ግራስኒያ ይባላል። ይሄ ከ200 እስከ 250 ብር ድረስ ይሸጣሉ ማለት ነው። እነዚህ የውጭ ናቸው። እነዚህ ጽድ ወይም ቱያ ይባላሉ። በእቃም መሬትም ላይ የሚሆኑ ናቸው። ለበረንዳ በጣም የሚያምሩ ናቸው። እነዚህ ዋጋቸው ከ300 እስከ 400 ድረስ ናቸው።
እዚህ ውድ ከሚባሉት የአትክልት ለግቢ፣ ለፎቅ፣ ለተለያዩ በጣም በውበት የሚፈለጉ ወይም የዚህ እጽዋቱ ከፍተኛ ዋጋ ያላቸው ናቸው። ከ1000 ብር እስከ 2500 ብር ድረስ የሚሸጡ ናቸው እነዚህ ማለት ነው። ከዚህ ስራ ወደ ገጠር ሲሄድ በቃ ልጅ አንዳንድ ጊዜ ልጅህን ትተህ ልጆች ምን ይሆናሉ ምናምን የምትለው አይነት ነገር፣ እነዚህ ዛሬ እነዛ ውሃ ሳይጠጡ የሚደርቁ ይኖራሉ፣ ሳይንከባከቧቸው ሊሞቱ ይችላሉ የሚል ልክ እንደ ልጅ እንደ ቤተሰብ የምታስባቸው ስራ ነው ማለት ነው ይሄ። ያው ከሰው ልጅ ጋር የሚያመሳስላቸው የሰው ልጅ ያው በተፈጥሮ ደስተኛ መንከባከብ ይፈልጋል። እነዚህም ልክ እንክብካቤ ያስፈልጋቸዋል። ወይም እንደ ደስታ በለው የሰው ልጅ መቼም ሲደሰት ምናምን እንክብካቤ ሲደረግለት ይደሰታል አይደል? እነሱም እንደዛ አይነት ናቸው። እኔ እንደ ቤተሰብ ነው የምቆጥራቸው። ለምን እነሱን ካላየው እነሱን ማለት ማታ መሽቶ ከሄዱ በኋላ የማስበው ስለነሱ ነው። ያ ዝም ብሎ የተጎዳው አትክልት ምን ሆኖ ነው የሚለውን ነገር ያሳስቡኛል። ማለት ተፈጥሮ እኔ በራሱ ተፈጥሮን አደንቃለሁ። ሳያቸው ለምንድን ነው የተለያየ color የሆኑት ብለህ ስታያቸው በቃ እንክብካቤና ተፈጥሮን የምታይበት እዚህ ታያለህ። በቃ አሁን አሁን በፊት ከነበረው እይታና የሰዎች አመለካከት አሁን ተቀይሯል። ማለት ሁሉም የኪራይ ቤት ትለው ትንሽ ቤትን ብትለው ችግኝን የማጽደቅ በችግኝ ተከቦ መኖርን ሁሉም ሰው ፈልጓል። ስለዚህ እንደ አቅሙ ማለት ነው። ለምሳሌ ከ10 ብር እስከ 1000 ብር ሲያልፍም እስከ 2000 ከዛም በላይ በጣም ይለያያል። ውጭ ላይ ያለውና እዚህ መዋል እንደኔ በጣም ይለያያል። ሁሉም ለኔ ደስታዬ ናቸው። ሁሉም ችግኞች በጣም ብዙ በዝርዝር ቢጠቀሱ ብዙ ናቸው። ግን ደግሞ እነዚህ ለምሳሌ ቶሎ ቶሎ ሸጣቸው ወደ ሌላ መቀየር ስለሚያስፈልግህ እነዚህ ለቤት የሚሆኑ ትላልቅ ነገሮች መጥተው በሚሸጡበት ወቅት በቃ አንተ እርክት ብለህ ነገም እመልሰዋለሁ ነው። ሀብትህ እዚሁ ላይ ነው የሚውለው፣ ሌላ ነገር ላይ አታውለውም። ብሩን ስታገኝ ደግመህ ሌላ አበባ ነው የምታመጣው፣ ሌላ ችግኝ ነው የምታመጣውና እነዛ ሲሸጡ እነዚህ ትላልቅ አትክልቶች ሲሸጡ ያው ትረካለህ።
More ሀሳቡ ለምሳሌ እዚህ ጋር አረንጓዴ መንፈስ ተፈጥሯል። ቅዝቃዜ ያለው ቆንጆ የሆነ የአበቦች ሽታ አለ፣ ቆንጆ የሆነ አየር አለና እሱን አየር እሱ ደግሞ መሀል ላይ ቁጭ ብለው ያለውን ነገር እያሳዩን ያለውን ነገር የተለያየ የአበባ ዝርያ አለ፣ የዛፍ ዝርያ አለ። እነሱን ነገሮች ለማሳየት ተሞክሯል። ግን ይሄ modern art በ semi abstract በሚባለው form technique የተሰራ ነው። ቴክኒኩ fast sketch painting ይባላል። በፍጥነት painting ኡ የሆነ form ኡን ብቻ ፍለጋ ያለውን አቀማመጥ ለማየት የተሰራ painting ነው።